ትግራይ የገባው የኢሚራቲ እጅ፣ የተሰረቀው የኢትዮጵያ ወርቅ 2 ቢሊዮን ዶላር። ሰላም ጤና ይስጥልን። ይህ ሀገር አቀፋዊና ዓለም አቀፋዊ ፖለቲካዊ፣ ወታደራዊ ጉዳዮችን ጠለቅ ብለን በመግባት የምንተነትንበት የሰሞነኛ ቻናላችን ነው። ለዛሬም በትግራይ ክልል ስላለው ህገወጥ የወርቅ ንግድ ሰፋ ያለ መረጃን ልናደርሳችሁ ዝግጅታችንን አጠናቀን ተገኝተናል። ለ2 ዓመት ያክል ሚሊዮኖችን በቀጠፈ ጦርነት ስትታመስ የከረመችው ትግራይ አሁን ደግሞ በወርቅ ንግድ ስሟ እየተነሳ ይገኛል። የአሁኑ የወርቅ ንግድ የክልሉን ሕዝብ የሚቀይር ሳይሆን ሌላ ጦርነትን ሊያዋልድ የተቃረበ የግለሰቦች ፍትጊያ ነው። የጦር አበጋዞች፣ ወታደራዊ ጀነራሎችና የውጭ ሀገራት ማፊያዎች በትግራዩ የወርቅ ንግድ ላይ በስፋት እየተሳተፉ ለመሆኑ መረጃ እየወጣ ይገኛል። በዝግጅታችን ታዲያ ከወርቅ ንግዱ ጀርባ ስላለው ክህደትና የጦር መሳሪያ ዝውውር፣ አንዲት አረባዊት ሀገርም በንግዱ ላይ ስላላት ተሳትፎ የምንላችኋለን። Share፣ like ና subscribe እያደረጋችሁ እስከ ዝግጅቱ ፍጻሜ አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልእኮ ነው።
ጆቹ የዘመን ቀመር ከ2020 እስከ 2022 የተደረገው የትግራይ ጦርነት ትኩሳቱ እስካሁን ድረስ አልበረደም። በሚሊዮኖች የሚቆጠሩ ሰዎች በጦርነቱ ሞተዋል። ትምህርት ቤቶችና ሆስፒታሎች ወደ አፈርነት ተቀይሯል። ስራ ማግኘት በትግራይ ክልል የማይታሰብ ከሆነ ሰንበትበት ብሏል። በክልል ውስጥ በነበረው ጦርነት ወቅት ትጥቅ አንስተው ጦሩን የተቀላቀሉ ወጣቶች አሁን ሙሉ ትኩረታቸውን ወደ ወርቅ ማውጣት አዙሯል። ከፍተኛ ድካም ባለውና ለሕይወትም አስጊ ነው በሚባልለት የወርቅ ማውጣት ተግባር ታዲያ ወጣቶች ላባቸውንና ደማቸውን ጠብ አድርገው ሲፈጉ ቢታዩም የወርቅ ምርቱ ከፍተኛ ተጠቃሚዎች ግን የተወሰኑ ግለሰቦች ናቸው። ጄኔራሎቹ ጨዋታውን እየመሩት ነው። የትግራይ ኃይሎች አሊያም ቲዲኤፍ ተብሎ የሚጠራውን ታጣቂ ቡድን የሚመሩት የትግራይ ዋነኛ ጄኔራሎች በክልሉ ያለውን የወርቅ ማውጫ ስፍራም በከፍተኛ ሁኔታ ተቆጣጥረውት ይገኛል። ራህዋ፣ ህንፃ፣ ሜሊ፣ ማቶ ቡላ በተባሉ ስፍራዎች ያሉት የትግራይ ክልል የወርቅ ማምረቻ ስፍራዎች በሙሉ በትግራይ ጄኔራሎች ቁጥጥር ስር ይገኛሉ። ከኤኬ 47 ጀምሮ ትልልቅ የጦር መሳሪያዎችን የታጠቁት ጄኔራሎቹ የእርዳታ ድርጅቶችንና የአካባቢውን ነዋሪ በማስፈራራት ሲያሻቸውን በመተኮስ ከወርቅ ማውጫ ስፍራዎች ካባረሯቸው ቆየት ብሏል። አሁን ላይ ታዲያ በትግራይ ክልል ያሉት የወርቅ ማውጫ ስፍራዎች ከወርቅ ማውጫነት ይልቅ የውጊያ ምሽጎች ሆነዋል የሚሉም በርከት ብለዋል። ከፈረንጆቹ 2024 እስከ 2025 ባለው ጊዜ ውስጥ በትግራይ ክልል 2 ቢሊዮን ዶላር የሚያወጣ የወርቅ ምርት በህገወጥ መንገድ ወጥቷል። መጠኑም ከ30 ሺህ እስከ 50 ሺህ ኪሎ ግራም ይደርሳል። ይህ ቁጥር ታዲያ ኢትዮጵያ በአጠቃላይ በህጋዊ መንገድ ወደ ውጭ ከላከችው ወርቅም በብዛትም ሆነ በገንዘብ ከፍ ያለ ነው። ከ2 ቢሊዮን ዶላሩ ለትግራይ ህዝብ የደረሰው ምንም ሲሆን የወርቅ ማውጫ ስፍራዎቹን የሚጠብቁ የቲዲኤፍ ታጣቂዎችም ከፍርፋሪ ያለፈ የደረሳቸው የለም። ከፍተኛውን ገንዘብ የሚያጋብዙት ግን የክልሉ ወታደራዊ ጄኔራሎች ናቸው። በህጋዊ መንገድ ቢሸጥ በትግራይ ክልል የፈራረሱ ሆስፒታሎችንና ትምህርት ቤቶችን ይገነባ የነበረው የትግራይ ወርቅ በህገ ወጥ መንገድ ከክልሉ እየወጣ ማረፊያውን ዱባይ ካደረገ ወራት አልፈው ዓመታት ተቆጥሯል። ዱባይ የትግራይ ወርቅ መዳረሻ። የትግራይ ምዕራባዊ ከተማ ሽረ የወርቅ ንግዱ መነሻ ስትሆን በአካባቢው ያሉ ወርቅ አውጪዎች 1 ግራም ወርቅ በ106 የአሜሪካን ዶላር ይሸጣሉ። ይህ ቁጥር በሌላው የኢትዮጵያ ክፍል ከሚሸጠው ወርቅ አንጻር የ25% ጭማሪ አለው። በ cash የሚደረገው ግብይት የወርቅ ንግዱን ከሚቆጣጠረው የኢትዮጵያ ብሔራዊ ባንክ በድብቅ ወጥቶ የኢትዮጵያን ድንበር ይሻገራል። እንዴት ካላችሁ ህገወጥ የወርቅ አዘዋዋሪዎች በድብቅ አድርገው ከኢትዮጵያ ድንበሮች አሻግረው በሚስጥራዊ መንገድ ዩናይትድ አረብ ኤሚሬት ያደርሱታል። የዩናይትድ አረብ ኤሚሬት ድብቅ ሚስጥር። በዩናይትድ አረብ ኤሚሬት ውስጥ ማንኛውም ሰው በሻንጣውም ሆነ በማንኛውም እቃ ውስጥ አድርጎ እስከ 16,335 ዶላር የሚያወጣ ወርቅን ይዞ የመንቀሳቀስ ወደ ሀገሪቱም የመግባት መብት አለው። በትግራይ የሚመረተው ወርቅም ታዲያ በኬንያ፣ ሶማሌላንድና ኤርትራ በኩል አድርጎ ከኢትዮጵያ በመውጣት የዱባይ ገበያ ላይ ይቀርባል። ዱባይ ከደረሰ በኋላ ከየት መጣ ከየት ተገኘ የሚለው የለም። እንደ ማንኛውም ወርቅ ይጨፈለቅና ወደ ጌጣጌጥነት ተቀይሮ ለዓለም ገበያ ይቀርባል። ከቀደመውም ጊዜ ጀምሮ ከተለያዩ የአፍሪካ ሀገራት በህገወጥ መንገድ የሚወጡ ወርቆች ማረፊያቸው ዩናይትድ አረብ ኤሚሬት ሲሆኑ ትግራይም የዚህ ሴራ አዲሷ ተጠቂ ሆናለች። ከፈረንጆቹ 2012 ወዲህ 115 ቢሊዮን ዶላር የሚያወጣ ወርቅ ከአፍሪካ ሀገራት በህገ ወጥ መንገድ ዩናይትድ አረብ ኤሚሬት ለመድረሱ በርካታ ማስረጃዎች አሉ። ከወርቅ ንግዱ ጀርባ ያሉት ግለሰቦች። በትግራይ ክልል ውስጥ የሚገኙ ወታደራዊ ጀነራሎችና የጦር አበጋዞች በስፋት በወርቅ ንግዱ ላይ እየተሳተፉ ይገኛሉ። ከነዚህ ግለሰቦች ውስጥ አንዱ ብርጋዴር ጀነራል ምግበ ኃይለ ሲሆን ጀነራሉ ከኢትዮጵያ ትግራይ ክልል ወርቅ እያወጣ ወደ ኤርትራ ያስገባል የሚሉ ክሶች ቢቀርቡበትም ጀነራሉ ግን ይህንን ክስ በተደጋጋሚ ሲያጣጥለው ተስተውሏል። ከወታደራዊ ጀነራሎቹ ውጪም እንደ ዶክተር ደብረጽዮን ገብረ ሚካኤል ያሉ ፖለቲካዊ አመራሮችም በወርቅ ንግዱ ላይ ይሳተፋሉ የሚሉ መረጃዎችም በተለያዩ ጊዜያት ወጥተዋል። የውጭ ሀገራት ተጠቃሚዎች። የካናዳው ኩባንያ ኢስት አፍሪካን ሜታልስ የተሰኘው ተቋም በህጋዊ መንገድ ወርቅ እንዲያወጣ ፍቃድ ያገኘ ቢሆንም በክልል ውስጥ ያለውን ወርቅ እያወጣ ያለው ግን ህገ ወጡ ቡድን ነው። የተለያዩ የሳተላይት ምስሎች እንደሚያሳዩት በተለያዩ የትግራይ ክፍሎች ውስጥ የሚገኙ የወርቅ ማውጫ ስፍራዎች በህገወጥ ወርቅ አውጪዎች ተይዘዋል። የቻይና፣ ህንድና ከተለያዩ የአረብ ሀገራት የመጡ ዜጎችም የቴክኖሎጂ ድጋፍ በማድረግ በትግራይ ክልል ውስጥ የወርቅ ማውጣት ተግባር ውስጥ እየተሳተፉ ናቸው። የትግራይ ወርቅ በክልሉ ውስጥ አዳዲስ ሚሊዮነር ጀነራሎችን ቢፈጥርም አዳዲስ መሰረተ ልማቶችን ሳይገነባ የሌሎች ሀገራት ዜጎችን በእጅ አዙር ሀብታም እያደረገ ይገኛል። ህዝብንና ተፈጥሮን እየገደለ ያለው የትግራይ ወርቅ ማውጣት። በወርቅ ማውጣት ስራው ወቅት ለአገልግሎት የሚውሉት አደገኛ ኬሚካሎች በተፈጥሮ በሰውና በእንስሳት ላይ ጉዳት እያደረሱ በመሆናቸው ሁኔታው እጅግ አሳሳቢ እንደሆነ የትግራይ ክልል ነዋሪዎች ይናገራሉ። ማዕድን ማውጣቱ በሚካሄድበት በሰሜናዊ ምዕራብ ትግራይ ዞን አንዳንድ አካባቢዎች ላይ ጥናት ያደረጉ ባለሙያዎች ለሰውና ለአካባቢው አደገኛ የሆኑ ኬሚካሎች ከመጠን በላይ ጥቅም ላይ እየዋሉ እንደሆነና አያያዛቸውም ስርዓት እንደሌለው ተናግሯል። የአካባቢው ማህበረሰብ የሚተዳደረው በግብርና፣ በእንስሳት እርባታና በባህላዊ መንገድ ወርቅ በማውጣት ሲሆን አሁን በህገወጥ መንገድ ኬሚካሎችን በመጠቀም ወርቅ ማውጣት በመስፋፋቱ የነዋሪዎችና የእንስሳቶች ደህንነት አደጋ ተጋርጦበታል። በደም ውስጥ ያለው ወርቅ። በትግራይ ክልል ውስጥ ያሉት የወርቅ ማውጫ ስፍራዎች ወደ ምሽግነት የተቀየሩ ሲሆን የወርቅ ማውጫ ስፍራዎችን ለመቆጣጠርም ውጊያዎች ሲደረጉ መመልከት እየተለመደ ሆኗል። በቅርቡ እንኳን አንድ የወርቅ ማውጫ ስፍራን ለመቆጣጠር በተደረገ ውጊያ ከ20 በላይ ሰዎች ሕይወታቸውን አጥተዋል። የክልሉ ወርቅ አውጪ ጀነራሎችም በወርቅ ማውጫ ስፍራዎች ያሉ ነዋሪዎችን ማሰራቸውና ማፈናቀላቸው እየተለመደ መጥቷል። በትግራይ ክልል ውስጥ የተፈጠረው የፖለቲካ አለመግባባትና በወታደራዊ አመራሮች መካከል ያለው አለመግባባትም ክልሉን ለህገ ወጦች ተጋላጭ አድርጎታል። የውጭ ጣልቃ ገብነት። እንደ ኢስት አፍሪካ ሜታልስ እና ሱን ፒፒክ ብረታ ብረት ያሉ የካናዳ ኩባንያዎች እንደገና ለመጀመር እየሞከሩ ነው። ነገር ግን ጣቢያቸው የህገወጥ ተግባራት መናኸሪያ ሆኗል። ኢትዮጵያ በቢሊዮን የሚቆጠር ገንዘብ እያጣች ነው። የትግራይ ህዝብም ተስፋውን እያጣ ይገኛል። ይህ በእንዲህ እንዳለ የዱባይ ገበያዎች በተሰረቀ ወርቅ ይበልጥ እያሸበረቁና እየደመቁ መጥተዋል። ወቅታዊ ሁኔታ። የተባበሩት አረብ ኤሚሬቶች በ2022/23 ማጣሪያዎችን በማገድና በ2023 አጠራጣሪ የግብይት ሪፖርቶችን 30 እጥፍ ጨምሬያለሁ ትላለች።
ነገር ግን ጉዳዩ ውሸት ነው። የወርቅ ንግዳቸውን 5% ብቻ ነው እየተቆጣጠሩ የሚገኙት። አሁንም ኮንትሮባንድ የወርቅ ማዕድን ማውጫዎች አሉ። በዚህ ሁሉ ውስጥ ታዲያ እርምጃ ያስፈልጋል። ህገወጥ አዘዋዋሪዎችን ማገድ፣ የተባበሩት አረብ ኤሚሬትስ ክፍተቶችን እንድትዘጋ ማስገደድና ኢትዮጵያ ህዝቦቿን እንድትጠብቅ ማድረግ። የትግራይ ክልል ነዋሪዎች ይህንን ይላሉ። ጦርነቱ ህይወታችንን ቀጠፈ። አሁን የወርቅ ጥድፊያው መሬታችንን እየወሰደ ነው። የዛሬውን በዚያ በቃን። ቸር ወሬ ያሰማን።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልእኮ ነው።